ሱመያ ዛሬም በአዲስ ቪዲዮ ከች ብላለች ማለት ነው። ስለ ባሏ ምን እንዳላት ያላትን መልስ ይዛ ቀርባለች ማለት ነው። ከዚህ ጋ ደግሞ ሶፊ ነች። ሶፊም ድጋሜ ለተውፊቅ መልስ ልሰጥ መታለች ማለት ነው። ግን በዚህ አይነት መንገድ እንድትመጪ አልፈለግንም ነበር። አንቺ ግን እያለቀሽ እኔ የመጣሽ ይሄን ነገር ደግሞ በፊት ቃል ገብተሻል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቪዲዮውን በ like በ share ጀምሩት ማለት ነው። ነባር ቤተሰቦቼ like share እያደረጋችሁ የምታበረታቱኝ ውድ ኢትዮጵያውያን ደግሞ ፈጣሪ በያላችሁበት ሰላማችሁን ያብዛልኝ። የተሻለ ነገር አላህ ይወፍቃችሁ። በጣም አድርጌ ወዳችኋለሁ። ክበሩልኝ። Like share እያደረጋችሁ የምታበረታቱኝ ውድ የቻናሌ ቤተሰቦች ማለት ነው። ወደ ቤቴ አዲስ የምትመጡ ደግሞ subscribe፣ like እያረጋችሁ የደወል ምልክቷን በመጫን ሁሌ የምጭነው ቪዲዮ እንዲደርሳችሁ ሁላችሁንም ጋብዣለሁ። Like share እያረጋችሁ የምታበረታቱኝም ቪዲዮውን በ like በ share ጀምሩት ማለት ነው። እና ዛሬ ወደ መጀመሪያው ቪዲዮ ስመጣ ሱመያ ነች። ሱመያ ማሻአላህ አለይኪ፣ አላህ ይጨምርልሽ፣ አላህ ልጆችሽን ያሳድግልሽ፣ አድገውም ለትልቅ ደረጃ ያብቃልሽ ነው ምለው። አንቺንም በዚሁ በርቺ፣ ጠንካራ ሴት ሁኚ። እውነት እንኳ ቢሆን የሰጠሽው መልስ፣ የምትናገሪያቸው ንግግሮች፣ ትዕግስትሽ በጣም ያስቀናል። የምር ጠንካራ ሴት እንደሆንሽ ያሳያል። እፊትሽ ላይ ይነበብብሻል ማለት ነው። ውስጥሽ ትንሽ ቢጎዳም እፊትሽ ላይ ግን ጥንካሬ አለ እና ጎበዝ ብዬሻለሁ፣ ጠንክሪ። ባሏ ያው የሰጠውን መልስ እንደምታዩት ቪዲዮ ላይ ተናግራለች ማለት ነው። እና ጎበዝ አንበሳ በርችልኝ። ሰይዶ ግን በጣም ታሳዝናለህ የምር በቃ አንድ ሴት ልጅ በቃ በቀልድም ይሁን በምንም የተነገረቻችሁን እየያዛችሁ ሴት ላይ ዘላችሁ ቁብ የምትሉት ነገር በጣም ያሳዝናል ማለት ነው። ምርጥ ትዳር ቆንጆ ትዳር እያላችሁ እያለ እንደው ዝም ብላችሁ ዘላችሁ መግባት የለባችሁም ማለት ነው። የሴትን ልብ መስበር የለባችሁም። በዛ ላይ ደግሞ እንደዚች ያለ ጠንካራ ሴት ሱመያ ማለት በጣም ጎበዝ ሴት፣ ጠንካራ፣ የምር እርግት ያለች በጣም የምታስቀና ሴት ናት ማለት ነው። ፈጣሪ አላህ ሱብሃነሁ ወተዓላ ይጨምርላት። እንግዲህ የውስጣችሁን አላህ ነው የሚያውቀው። እንግዲህ እኛ ሚዲያ ላይ በምታቀርቡት ነው ለእናንተ ያለንን ሀሳብ አስተያየት የምንሰጠው ማለት ነው። እንግዲህ ልጅቱ መርዝ ጠጥታ ግዴታ እንዲያገባት እንዲያረገችው ምናምን ነው እያላት ያለው ማለት ነው። ግን እኔ ይመስለኛል የሆነ ምክክር ያለ ይመስለኛል በሶስታቸው መካከል በሰይዶና ያ prank አድርግልኝ ባለው ልጅ በልጅቱ ማለት ነው። እንደው እንደዛ ነገር ያለ ይመስለኛል። እንግዲህ አላሁ አለም። ሱመያን እንግዲህ ሱመያ voice ልካለት የተመላለሱትን ድምፅ አሰምታናለች ማለት ነው። ያው እሱ እንደሚያገባት ሁለተኛ ሚስት እንደሚያረጋት ነግሯታል ማለት ነው። ግን እሷ መርዝ ጠጥታ ተምትሞት እፈቅዳለሁ ነው ያለችው። እኔ ሳላደንቃት አላልፍም። የምር እችን ነገር የሚፈቅዱት ትንሽ በድናቸው ጠንካራ የሆኑ ሰዎች ሴቶችና ያኔ በድናቸው ድክመት የሌለባቸው ጎበዝ ሴቶች፣ አስተዋይ ሴቶች ናቸው እንደዚህ የሚሉት ማለት ነው። እና ጎበዝ አስተዋይ ሴት እንደሆንሽ አሳይተሻል ማለት ነው። የምር ውስጥሽን ቢጎዳ ግን ደግሞ የሰው ነፍስ መጥፋት የለበትም ብለሽ ይሄን አስበሽ ሴት ልጆችም አሉኝ እኔም ሴት ነኝ ብለሽ ለሴት ለእህቶችሽ ያለሽን ክብር በደንብ እየገለጽሽ ነው ባለፈውን ቪዲዮ ላይ ማለት ነው። ግን አንዳንድ ሴቶች እየገባችሁ ደግሞ comment የምትጽፉ ያልሆነ ያልሆነ comment የምትጽፉ አላችሁ ማለት ነው። እሷ ባለፈውም ቢሆን ምንም የተናገረችው ስህተት የላትም ስለ ልጅቱ ማለት ነው። ወላሂ ምንም የተናገረችው ስህተት የላትም። እና ስለዚህ በፊትም ቢሆን ይቅርታ ይጠይቃት ይካሳት እንጂ ያለችው ሌላ ምንም ምንም ትርፍ ንግግር አልተነጋገረችም። Commentator ኦች የምንኮምተውን አስበን ብንኮምት ያኔ ይሄ ነገር የሰውን አእምሮ ይጎዳል አይጎዳም የሚለውን አስበን አስተውለን ብንጽፍ ብንኮምት እላለሁኝ። እና በርችልኝ ሱመያዬ፣ እንግዲህ ፈጣሪ ይገዝሽ፣ አላህ ብርታቱን ይስጥሽ ነው ምለው። ጀግና ሴት ነሽ የምር ቢከፋትም ልጅቷ ተምትሞት ፈቅድልሃለሁ አግብተህም ቢሆን ና ቶሎ ወደ እኔ ነው ያለችው። ጎበዝ ናት ማለት ነው። እና ወደ ደግሞ አሁን ወደ ሶፊ ስንሄድ ማለት ነው ሶፊ እህታችን ባለፈው ከእንግዲህ በኋላ ብርታቴን ጥንካሬን ነው እንጂ ማሳያችሁ ድክመቴን አላሳያችሁም ብለሽን ነበረ ማለት ነው። ታዲያ አሁን ላይ እያሳየሽን ያለሽው እኮ ድክመትሽን ነው እንጂ ብርታትሽን አይደለም። ጠንካራ ሴት ሁነሽ ተምሳሌት፣ የሴቶች ተምሳሌት ነበር መሆን ያለብሽ ማለት ነው። እና ለተውፊቅ መልስ ልሰጥ ብቅ ብላለች ማለት ነው። ሶፊ እያለቀሰች በእንደዚህ አይነት መንገድ አልነበረም መምጣት ያለብሽ። ጠንካራ ሁነሽ ሲሆን ሲሆን ቤተሰቦችሽ እንዳሉሽ ላላህ ስጭው እንዳሉሽ ላላህ ሰተሽ ትተሽው በነበር እንደሱ እሱ በወረደበት ልክ አንቺም እንትን ማለት የለብሽም ነበረ ማለት ነው። እሱ ተውፊቅ እኔ ሀቂቃ ተውፊቅ ቤት ሂጄ አንድ ቀን comment አድርጌ አላቅም፣ አንድ ቀን ደግሞ like አድርጌ አላቅም። አሸኔ ተውፊቅን እኔ የምጠላበት የሆነ ምክንያት አለኝ። እሱ ምንድነው? ሃይማኖቱን አያከብርም። ከማንም አጅነቢ ሴት ጋር እየተዳራ ይሄንኑም ጎበዝ ናት፣ እርግጠኛ ነኝ እሷ ብዙ ነገር የሸፈነችለት ነገር የማታወራው ያላወራችው ነገር ይኖራታል ብዬ አምናለሁ። ሀቂቃ ተውፊቅ በጣም ነው የሚያናድደው። ስንት አሉ ስንት ስንት በቃ ወደ እንዲህ አይነት ነገር የማይገፋፉ ስንት ጓደኞች አሉ። ስንት በቃ ራሳቸውን ኤህትራም አድርገው የሚሰሩ ሰዎች አሉ። እኛ ሴቶች ልጆች ደግሞ ተገላልጠን እንትን በምንል ሰዓት ለወንድ በጣም የሆነ ስሜት ውስጥ አስገብተን ወደ መጥፎ ነገር ይገፋፋሉ ማለት ነው። በጣም ከባድ ነው እና ስለዚህ እኔ እንጃ ምን እንደምላችሁ አላቅም። ብዙ ጊዜ እንደምታዩት በቃ ከሴት ጋር መገለፋፈጥ ምናምን ነገር ይሄ ደግሞ ለድናችንም ቢሆን አንድ ቢሉ ድናችንን እንትን ያስብላል። በቃ በጣም መጥፎ ስራዎችን ነው የሚሰራው። እኔ እስካሁን ድረስ ይሄን ያክል ለገንዘብ ተብሎ በቃ በተለይ ደግሞ ዲናችን በፍቅርም ሆነ በገንዘብም ሆነ የሚገዛ ወይም የሚገኝ አይደለም ማለት ነው። እና እንደዚህ አይነት ነገሮችን ስለሚሰራ እኔ ተውፊቅን ምንም አልደግፈውም። አይሰራምም ብዬ እሷን አይበድላትምም ብዬ ብዙም ውስጥ አያምንም ማለት ነው። በእርግጥ አላህ ሱብሃነሁ ወተዓላ ነው አዋቂው የውስጣቸውን የሁለታቸውንም ማለት ነው። ግን እሱ ወንድ ነኝ ብሎ ወንድ ልጅ በቃ በእርግጥ እኔ እንጃ ልብ የሌላት ሴት ካልሆነች እሷን እንደዚህ አድርጓት አይ ተውፊቅ ባል ይሆነኛል ብላ የምታገባው ሴት አትኖርም ብዬ አምናለሁኝ። አሸን በሚዲያም ላይ ብዙ ነገሮችን ስለሚያሳይ ማለት ነው። ግን እሱ በወንድነቱ ኮርቶ ሴት ልጅ ግን እንደዚህ አሁን ያለ ኒካህ እንትን አለች እች እኮ ያለ ኒካህ እንትን ያለች ናት ከተባለ እንዴት ያለ ወንድ ነው ያችን ሴት ልጅ የሚቀርባት ማለት ነው። የእሷን ክብር በጣም ዝቅ አድርጎ እንትን ያላት ማለት ነው። በጣም ዝቅ አድርጎ ለሴት ልጅ ክብር የሌለው እህት አለኝ ይላል። እናት ሴት ልጅ ሀገር ናት፣ ሚስት ናት እና ደግሞ እናት ናት። እንደዚህ አይነቷን ሴት የሆነ ስህተት እንኳ ቢኖር ሜዲያ ላይ ወጥቶ በእንደዚህ ያለ ኒካህ ነው እስከዛሬ የቆየ ነው ብሎ ማዋረድ የለበትም። ግን ቢሆንም አንቺ ጠንካራ ሴት ሁነሽ የሴቶች ተምሳሌት ሁነሽ ነው እሱን ማሳየት ያለብሽ ማለት ነው። ጎበዝ ሴት መሆን አለብሽ። እንደዚህ እያለቀሽ ሚዲያ ላይ አትምጪ። አላህ ጥንካሬውን ይስጥሽ። ከእንግዲህ በኋላ ሴቶች እህቶቼ ራሳችሁን ጠብቁ። ወላሂ ከሆነ በኋላ መጥቶ ከማልቀስ ራስን መጠበቅ ያስፈልጋል ብዬ አምናለሁ። እሱ በጣም ከባድ ሰው ነው። እኔ ተውፊቅ በ comment እንኳ ኧረ ድንህ ይሄን አይፈቅድም ምን ምን ሲሉት እንኳ ወጥቶ እንኳ ይቅርታ እንኳ ብሎ ጠይቆ አያውቅም። ወላሂ comment ላይ ብትጽፉ አሁን ብትገቡ ስለ ዲኑ የሚመክረው ሰው ብዛቱ ስለዛ እንኳ አንድ ቀን ይቅርታ እንደዚህ ተሳስቻለሁ ብሎ አያውቅም። አሸኔ ክብር ስለሌለው ነው ይሄ ሁሉ። እና ሶፍዬ ጥንካሬሽን እንጂ እንደዚህ ድክመትሽን አታሳይን። አሁንም ቢሆን ፈጣሪ ይገዝሽ፣ አላህ ይርዳሽ። ጠንካራ ሴት ሁኚ። ቤቶቼ መርቀው ነው የሰጡት ብላለች። እሱ ግን ብዙ ዋሽቷል። ሁሉም የስራውን ያገኘዋል። ሁሉም የስራውን ያገኘዋል። በሌላ ቪዲዮ እስከምንገ